الحمد لله والصلاة والسلام على نبي الله وعلى آله وصحبه ومن والاه ومن تبعهم بإحسان إلى يوم نلقاه. أما بعد، إخواني في الله، ወቅቱ የምሳ ወቅት ነው። بإذن الله جل وعلا አጠር ያለ ከሊማ ለማድረግ ሞክራለሁ። جاء في الصحيحين من حديث أنس بن مالك رضي الله تعالى عنه أن النبي أنه قال: مر النبي صلى الله عليه وسلم بقبر على امرأة تبكي على صبي لها. አነስ ብን ማሊክ رضي الله تعالى عنه ምን ይላል? የአላህ መልእክተኛ መንገድ ላይ እየሄዱ ሳለ ቀብር ባለበት አካባቢ የሆነችን ሴት ተመለከቷት። ሕፃን ልጇ ሞቶ ከተቀበረ በኋላ ቀብሩ ላይ ስታለቅስ፣ فقال لها النبي صلى الله عليه وسلم: اتق الله فاصبري፣ አላህን ፍሪ፣ ከታጋሾችም ሁኚ፣ ታገሽ። አላህ ስብሓነሁ ወተዓላ ተውሶን አውሶሽ ነበር፣ ወስዶታል። አሁን ታገሽ የሚል ማዕና ነው። ይሄንን ሲሏት ማንነታቸውን አላወቀች። ፈቃለት ኢለይከ ዐኒ ፈኢነከ ኺልውን ምን ሙሲበቲ። ፊ ባዕድ ሪዋያት እና በሌላ ዘገባ ደግሞ ኢለይከ ዐኒ ፈኢነከ ለም ቱሰብ ቢሙሲበቲ፣ ወዲያ በልልኝ፣ አንተ እኮ እኔ ላይ የደረሰው ነገር ስላልደረሰብህ፣ እኔ ላይ የደረሰው ሙሲባ አንተ ላይ አልደረሰም፣ ሂድ ወደዛ ብላ አለቻቸው። አላወቀቻቸው። የአላህ መልእክተኛ ሌላን ነገር አልጨመሩላት፣ ጥለዋት ሄዱ። ከሄዱ በኋላ ሰዎች መጡና ማን እንደሆኑ አውቀሻቸዋል? የአላህ መልእክተኛ ናቸው እኮ አሏት። የዛኔ ምን አለች? ከነበረችበት ተግባር ተቆጠበች። ወዲያው ወደ ረሱል ሰለላሁ ዐለይሂ ወሰለም ቤት ገሰገሰች። የቁሉ አነስ ብን ማሊክ ረዲየላሁ ተዓላ ፈለም ተጅድ ዐንደህ በዋቢን፣ እሳቸው ቤት ስትደርስ ተከላካይ የሆነ ዘበኛ፣ አጋጅ የሆነ ወታደር፣ ውስጥ ሲገባ secretary ጸሐፊ የለም። ሰተት ብላ ገባችና فقالت يا رسول الله لم أعرفك፣ አንቱ ማን እንደሆን አላወኩ፣ ለዚህ ነው ይህንን ምላሽ የሰጠሁት፣ ይቅርታ አድርጉልኝ ብላ ስትል قال النبي صلى الله عليه وسلم إنما الصبر عند الصدمة الأولى፣ መታገስ ብሎ ማለት ከትዕግስቱም በኋላ አጅር ያለበት ጉዳይ በጊዜው ነው አሉ። ልጅሽ በሞተ ጊዜ إنا لله وإنا إليه راجعون، إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى አላለች። መሆንም የነበረበት ይሄ ነው። አላህ ስብሓነሁ ወተዓላ የሰጠንን እስከ ጊዜው ድረስ እኛ ዘንድ አስቀምጦት ነበር፣ በፈለገው ሰዓት ወሰደው። ኡሙ ሱለይም ረዲየላሁ ተዓላ አንሃ እንደሰራችው እንዳለችው የእሷስ ቅሳ እጅግ በጣም የሚደንቅ ነው። ምንድን ያደረገችው? ልጇ ከአቡ ጠልሓ የወለደችው ልጇ ታሞ ነበር። አቡ ጠልሓ ከቤት ሲወጣ ጠዋት ላይ ልጁ በጽኑ ታሟል። ሲመለስ እስኪመለስ ድረስ እሷ ልጁን የሰራችውን ሰርታ አስቀምጠዋለች። ማታ ሲመለስ ምን አለችው? ሰላምታን አቅርቦ ከገባ በኋላ ما فعل الصبي وفي بعض الروايات ما فعل ابني፣ ልጄ ምን ሆነ፣ እንዴ በምን አይነት ሁኔታ ነው ያለው ሲላት ምን አለች? هو أسكن ما كان፣ በአንዳንድ ዘገባ هو أهدأ ما كان፣ አሁን እሱ ተረጋግቶ ነው ያለው ብላ አለችው። ልጁ ሞቷል። ልጁን አጥባ ገንዛ አስተካክላ አስቀምጠዋለች የነበረበት ቦታ ላይ። ማታ ነው አይቀበርም።
አድሮ እንዲቀበር ነው የተፈለገው። ከዛ በኋላ እሷ ተዘጋጅታ አንድ ሴት ለባሏ መሆን ያለባትን ዝግጅት አድርጋ ራቱን አቅርባለት በልቶ ጠግቦ ከዛ በኋላ አብረው ተኝተው ማድረግ ያለባቸውን ነገር ፈጽሞ ተኙ። ኋላ ላይ ጠዋት ምን አለችው? ያ አባ ጠልሓ አለችው፣ አንተ ጠልሓ አባት ሆይ አረአይተ ናሰን አዓሩ ዓሪየተሁም ثم طلبوه فهل لهم أن يمنعوه? ሰዎች ተውሶን ቢያውሱ አለችው፣ ያዋሱት ሰዎች ያዋሱትን ዕቃ በፈለጉት ሰዓት ቢጠይቁ ከልካይ ይኖራቸዋል? የተዋሱት አካሎች ሊከለከሉ ይቻልላቸዋል አለችው። ቃለ ላ። ምሳሌ ጥሩ የሆነ ምሳሌ ነው የመጣችለት። አይቻልም። ቃለ ፈሕተስብ ቃለት ፈሕተስብ ብብንክ፣ ልጅህን አላህ ሰጥቶህ ነበር ወስዶታል፣ እሕትሳብ አድርግ አለችው። ተቆጣ እሱ። እንደዚህ እስከ መሆን ድረስ ጠበቃሽ፣ እንዲያርገሽ እንዲያርገሽ ጥፋት መስሎ ስለታየው ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሄደ። ረሱል ሰለላሁ ዐለይሂ ወሰለም የሆነውን ነገር ተረድተዋል። አዐረስቱም ለይለ፣ ማታ ግንኙነት ፈጥራችሁ ነበረ ፈጽማችሁ ነበር? አዎን። ባረከላሁ ፊ ለይለቲኩማ፣ አላህ ስብሓነሁ ወተዓላ ሌሊታችሁ ላይ አላህ በረካ ያድርግላችሁ አሉ። ሙባረክ የሆነ አብደላህ የሚባል ልጅ ተረገዘ፣ ተወለደ። እሱ የወለዳቸው ልጆች አስርቱን ታቢዕዮች ምን ይሉ ነበረ? ቁርአን አስሩም ቁርአንን ሐፍዘው አኽትመው አየኋቸው ብሎ ታቢዕይ ይናገር ነበር። በረካ፣ ሰብር፣ ትዕግስት፣ ሕክማ አሸርዕየ፣ ሲያሰ ሸርዕየ። እዚህ ቦታ ላይ የፈለኩት ይህንን ነው። ሙስሊሞች መካከል አስተማሪዎችም ሆነ አባወራም ሆንክ የሥራ አስተዳደርም ሆንክ ሌላም አካል ሌላ ታላቅ ሆኖ ታናናሾቹ ከስሩ ከሆኑ ሁሉም ሲያሰ ሸርዕየ ሸሪዓዊ የሆነ አመራር ያስፈልገናል። ቤትህ ባልተቤትህን የምትመራበት፣ ራስህን የምትመራበት፣ ታናናሾችህን የምትመራበት፣ አባትም ባልተቤቱን ቤተሰቦችን የሚያስተዳድራቸውን አካል በአጠቃላይ የሚመራበት የሆነ ሸሪዓዊ አስተዳደር ያስፈልጋል። ተመልከቱ እዚህ ሐዲት ላይ ረሱል ሰለላሁ ዐለይሂ ወሰለም ይችን ሴት ያሳለፍነው ሐዲት አነስ ጅምር ላይ የተጠቀሰው ሐዲት ላይ ረሱል ሰለላሁ ዐለይሂ ወሰለም እሷ ምን አለቻቸው? ኢለይከ ዐኒ፣ ወዲያ በልልኝ። ድሮም እኮ ያልተነካ ግልግል ያውቃል አረ ለሚለው የሀገራችን ሰው እንደዛ እኮ ነው ያለቻቸው እሳቸው። እሷም እንደዛ ነው ያለቻቸው። የዛኔ አንቺ ማን እንደሆንኩኝ ያላወቅሽም ማለት ነው፣ አሳይሻለሁ። እሳቸው የሀገር መሪ ናቸው፣ ነቢይ ናቸው። ይሄ ነገር እንዴት ይሆናል ብለው በል እንደውም ኧረ እኔ እኮ አላህን ፍሪ ነው የምለሽ ብለው ቢሏት እሷም አንደኛ ቁጭት ላይ ናት፣ ሁለተኛ ንዴት ጨምሮባታል ንግግሩ። ከዛስ ሌላ ቃል ብትናገር ለሐመለህ ነቢዩ ሰለላሁ ዐለይሂ ወሰለም አሳመን ትልቅ የሆነ ወንጀል ውስጥ በጣሏት ነበር። በል ኩፍር ደረጃ ላይ የሚያደርሳት ወንጀል ላይ በጣሏት ነበር። ሓሏን ሲመለከቱ ደህና የሆነ ሓል ላይ አይደለም ያለችው፣ ጥለዋት ዞራሉ። አንተም አዩሀል አብ ታላቃችን፣ አባታችን፣ ወንድማችን፣ አስተዳዳሪ የሆንክ አካል አስተማሪያችንም ቢሆኑ ሁሌ ቁጣ አያስፈልግም፣ ሁሌ ጨዋታ አያስፈልግም። ያ ሐንዘለ ታረተን ወታረ እንዳሉት ረሱል ሰለላሁ ዐለይሂ ወሰለም ለሰዎችም ዳዕዋ ስናደርግ ሰዎችንም ስናናገር ከባልተቤቶቻችንም ጋር አንዳንድ ያለ መግባባት ሲፈጠር የእሷን ሁኔታ ተገንዘብ። አንተ ጉልበተን ብቻ አትመልከት። እኔ ነኝ እኮ የቤት ኃላፊ፣ ጉልበት ያለው እኔ ጋር፣ ብልሃት ያለው እኔ ጋር፣ ስልጣን ያለው እኔ ጋር፣ እንደ ሁሉ ነገር ማድረግ የምችለው እኔ ጋር አትበል። ይህም አያዛልቅህም። የእሷንም ሁኔታ ተረዳላት። ያኔ ኃይለኛ የሆነ ንዴት ላይ ከሆነች ጥፋቱ እሷ ዘንድ ቢሆንም እስክትረጋጋ ጠብቃት። አንዳንድ የወር አበባ ላይ ሲሆኑ ሴቶችም ባህሪያቸው ይቀየራል። ለምን እንደመጀመሪያ አልሆነችም? ዱላ አያስፈልግም። ተመልከቱ ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ምን እንዳደረገ። ሲያሰ ሸርዕያ ከፋጢማ ጋር ያለ መግባባት ተፈጠረ። ድምፅ ከፍ ዝቅ ሲል እያየሉ ሲመጣ ነገሩ እያየለ ሲመጣ ጥሏት ወደዛ ሄደ። ጥሏት ሄደ። ቤቱን ለቆ ወጣ።
ረሱል ሰለላሁ ዐለይሂ ወሰለም መጥቶ ወይን እብን ዐመክ ያጎትሽ ልጅ የት ነው ሲሏት፣ ያ ረሱለላህ ፈጋደበኒ ፈቃለ ሀከዛ፣ ተጣላንና ያለ መግባባት ሲፈጠር ወደዛ ሄደ አለቻቸው። ረሱል ሰለላሁ ዐለይሂ ወሰለም በአቅጣጫው ሄዱ፣ መስጂድ ውስጥ አገኙት። ምን ሆኖ ተኝቶ። መስጂዳቸው እንደኛ እንደዚህ ያማረ መስጂድ አይደለም፣ አፈር አሸዋ ነው። እዛ ላይ ለጥ ብሏል። ንዴቱ እስኪበርድለት ድረስ ሱብሓነላህ። ቤት ቢሆን ከእሷ ጋር ምናልባትም መያያዝ ሊመጣ ይችላል። ቢያያዙ ቢመታት የሆነ ነገር ጉዳት ቢያደርስባት ረሱሉን የነካው የረሱል ልጅ ናትና ያለው ሕክማን፣ ዘዴን፣ ሲያሰ ሸርዕያ እስላማዊ የሆነ አመራርን ተጠቅሞ ዞር አለ። አዑዙ ቢላሂ ሚነ ሸይጣን ረጂም ጥሎ ሄደ። እዛ ሲሄድ ተኝቶ ንዴቱ በርድለታ ረሱል ሰለላሁ ዐለይሂ ወሰለም ሲያዩት ከሰውነቱ አካል የተወሰነ ተገልጦ መሬትን ነክቷል፣ አፈር አለው። ያንን አፈር እያራገፉለት ቁም ያ አባ ቱራብ፣ ቁም ያ አባ ቱራብ፣ አንተ የአፈሩ አባት ሆይ ተነስ እያሉ ረሱል ሰለላሁ ዐለይሂ ወሰለም ቀሰቀሱት። ባልተቤትህ እሳት ሆና ትጠብቅሃለች። አላሁ አለም፣ አንተ ከስራ ትመጣለህ፣ ደክመዋል። እንደተለመደው በጥሩ ፊት እንድትቀበልህ ነው የምትፈልገው። አንተ አላወክም ጉዳዩ። እቺ ምን አባቷ አያስፈልግም። እስከምትረጋጋ ድረስ ጠብቃት፣ ዝም። ከዛ በኋላ ልክ ስትረጋጋ ሓሏ ያማረ ሲሆን ምን ነበር የሆንሽው ያ ኡመ ፍላና ትላታለህ፣ ትነግርሃለች። አይ ይሄማ እኮ የሚያስቆጣ ጉዳይ አይደለም፣ እንዲህ ብታደርግ እንዲሆን ነበር፣ እንዲህ ቢሆን እንዲሆን ነበር። ራእይህን ታካፍላታለህ፣ ትመክራታለህ፣ ወዲያው ትበርዳለች። ከዛስ ጥፋተኛ ነበርሽ እንጂ አማ እሳት በሆነችበት ሰዓት መጥተህ ጋዝ አታርከፍክፍ፣ ዘደኛ ሁን። ተማሪዎችም እንደዚሁ ከአስተማሪዎቻቸው ከኃላፊዎቻቸው ጋር ብልህ ሊሆኑ ግድ ይላቸዋል። በተለይ በተለይ አስተማሪዎች፣ ኃላፊዎች ግድ ይላቸዋል። የሚመጣው ተማሪ ልክ እንደ ጸባዩ የሚለያየው ልክ እንደ መልኩ፣ እንደ ቋንቋው፣ እንደ ብሔሩ፣ እንደ ጥቁረቱ፣ እንደ ወፍረቱ፣ እንደ ቅጥነቱ፣ እንደ ርዝመቱ ባህሪው ይለያያል። አንዱ በርበሬ በልቶ ነው የመጣው፣ ሌላኛው አልጫ ነው፣ ሌላኛው ሌላ ነው። ያለ መግባባት ይፈጠራል። የዛኔ ኃላፊ ልቡ ሰፊ ካልሆነ ሁሌ የሚያጠፋ ተማሪ አንዳንዴ እሱ ሌላኛው በድሎት ልታገኘው ትችላለህ። ሁሌ አጥፊው እሱ ነው። አንተ የመጀመሪያውን እልህ ከያዝክ ሁሌ አጥፊው እሱ ነው፣ ይሄ ደግሞ ምንም አይልም የሚል እምነት ካለን ይሄን ትገርፈዋለህ፣ ጥፋተኛው የኛ ነው። መውቅፉ ሐረጅ ነው። አስቸጋሪ የሆነ ቦታ ነው የሚቆሙት ኃላፊዎች፣ በተለይ በተለይ አስተማሪዎች። ኢላ አነሁ የአላህ ስብሓነሁ ወተዓላ ይህን ኃላፊነት ሰጥቷቸዋል። ሕክማ ያስፈልጋቸዋል፣ ጥበብ ያስፈልጋቸዋል፣ ሰብር ያስፈልጋል። ታጋሽነት እጅግ በጣም አስፈላጊ ነው። ተመልከቱ ረሱል ሰለላሁ ዐለይሂ ወሰለም አንዳንዴ ሱብሓነላህ ከህፃናቶች ጋር ራሱ ዝቅ ብለው ሲቀልዱ ወይም ሲያስተምሩ ህፃናቶችን ታያቸዋል። እብኑ ዓባስ እየሰገደ መጣና ከበስተግራቸው ቆመ። ሌሊት ረሱል ሰለላሁ ዐለይሂ ወሰለም እየሰገዱ እሱ መጥቶ ከበስተግራቸው ቆመ። ጆሮን ይዘው ፍትል እያረጉት ፍትግ እያረጉት በስተግራቸው በስተቀኛቸው አዞሩት። ጧ አልሰጡትም። አሁን አንዳንድ አባቶችን ተመልከት። ልጁ መጥቶ በዚህ ሲመጣ ይሰጠዋል። ልጁ ደግሞ ለምን ትሰግዳለህ ያለው ይመስለውና እያለቀሰ ወደ እናቱ ጋር አይደለም፣ ቀስ ብለህ ያዝ አድርገህ ታዞረዋለህ። በቅብላህ አይደለም ከኋላ። ሌላው ረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ የሄዱ የአነስን ወንድም አቡ ዑመይር የተባለ ሕፃን ልጅ ያገኙትና ምን አሉት? ያ አባ ዑመይር ማ ፈዐለ ኑገይር። ተመልከት፣ አንደኛ ኩንያ ሕፃንን ልጅ አቡ ፉላን እያልክ ሕፃኗን ልጅ ኡሙ ፉላን እያልክ ስትላቸው ምን ይሰማቸዋል? ታላቅነት። ገና ከሕፃንነቱ ጀምሮ የትልቅ ሰዎች ስሜት ይሰማዋል። ጀግና ልጅ ጀግና ትውልድ ታፈራለህ። ያ አባ ዑመይር ማ ፈዐለ ኑገይር፣ አንተ አቡ ዑመይር ሆይ አሉት። አቤት ሲላቸው ኑገይር የተባለው ያ አንድ የሚጫወትበት ወፍ ነበረው፣ የት ሄደ አሉት። ወፉ ሞቶ ነው። ሲያጡት የት ሄደ ብለው ረሱል ሰለላሁ ዐለይሂ ወሰለም ይጠሩት ነበር። በአሁን ሰዓት እኛ ልጆቻችን ምንድን ነው የምንለው? ሚሚ፣ ማሞሽ፣ ሚጦ፣ ጢጣ። ሱብሓነላህ።
ያኒ ትልቅ ብትሆን እንኳን ይህንን ለቀብ ይሰጣትና በዛ ምን ሆና ታድጋለች? ህፃንነት ይሰማታል። ትልቅ ናት እኮ፣ ያኔ ለአቅመ አዳም ደርሳ የህፃንነት ስሜት ነው የሚሰማት። ለምን? ይሄ ስያሜያችን ስያሜ ራሱ ሰዎችን ያተልቃቸዋል። ስያሜ ዝቅ ያደርጋቸዋል። እና ልጆቻችንን ራሱ በዚህ አይነት መልኩ ነው ማሳደግና እንትን ማድረግ ያለብን። ሌላው إخواني في الله بارك الله فيكم ካሉት ሕከሞች ውስጥ ጠላት አይጠፋም። ሲያሰ ሸርዕያ ካለው ከሚሰጥህ ጥበብ ጠላትን እንዴት ብለህ መከላከል እንዳለብህ ሁላ የሚያስገነዝብ ብዙ መውቅፎች አሉ ከረሱል ሰለላሁ ዐለይሂ ወሰለም የተወረሱ። ከሆነ ጦርነት ላይ ሲመለሱ አንድ ሙሃጅር ከሙሃጅሮች አንድ ወጣት ከአንሳሮች የሌላኛን ወጣት አናቱን ፈነከተው። የዛኔ የተፈነከተው አካል ከአንሳሪዎች የሆነው ምን አለ? አንሳሮች ሙሃጅሮችን ከመካ ተሰደው የመጡትን የተቀበሉት ናቸው አንሳሮች የሚባሉት። ምን አለ? ወገኖችን ሲጣራ ምን አለ? ያ ለልአንሳር፣ አንሳሮች ሆይ ቁሙ፣ ተፈነከትኩኝ እያለ ነው። ሙሃጅሪም ይሄን ሲሰማ እንደ ከመጡማ ሊገሉኝ ነው አለና ያ ለልሙሃጅሪን፣ ኧረ እናንተም ተነሱ አግዙኝ። ረሱል ሰለላሁ ዐለይሂ ወሰለም ይሄን ሲጣሩ ምን አሉ? አቢዳዕወል ጃሂልያ ወአነ በይነ አዝሁሪኩም፣ የጃሂልያን ጥሪ ትጣራላችሁ እኔ መካከላችሁ ላይ እያለሁ አሉ። ጉዳዩ ማን ዘንድ ደረሰ? ዓብዱላህ እብን ኡበይ እብን ሰሉል የሙናፊቆች ዋና አለቃ ዘንድ ደረሰና ምን አለ? አወቀድ ፈዐሉሃ አለ። እውን ሙሃጅሮች እነዚህ ስደተኞች አገራችን መጥተው ከአንሳሮች የአንድ ወንድማችን አናቱን ፈነከቱት። ቃለ ለኢን ረጀዕና ኢለል መዲና ለዩኽሪጀነ ልአዐዙ ሚንሃ ልአዘል፣ ወደ መዲና ከመጣን ብርቱዎቹ አለ እነዛን ወራዳዎቹን ያስወጧቸዋል። ብርቱዎቹ ሙናፊቆች እሱና የእሱ ባልደረቦች፣ ወራዳዎቹ ረሱልና ባልደረቦቻቸው ናቸው። ነገሩ በተገላብጦች ነው። ይህንን ብሎ ፎከረ። ይህንን ጉዳይ ዑመር ብን አልኸጣብ ሲሰሙ ምን አሉ? ደዕኒ ያ ረሱለላህ አቅጣዑ ዑኑቀ ሀዘል ሙናፊቅ፣ የአላህ መልእክተኛ ሆይ ፈቀዱልኝ ይህንን ሙናፊቅ አንገቱን ልቅላው ብሎ ሲል ረሱል ሰለላሁ ዐለይሂ ወሰለም ምን እንዳሉ ተመልከት። ደዕሁ ተው፣ ፈኢነ الناس የተሐደሱነ አነ ሙሐመደን የቅቱሉ አስሓበሁ፣ ተወው አሉት። ሰዎች ጅምር እስልምና ላይ ነው ያሉት። እስልምና ውስጥ የገቡት ኢማናቸው የጸና አይደለም። ሊገቡም ገና ቋፍ ላይ ያሉ ሰዎች አሉ። ሙናፊቆች ደግሞ ምን ብለው እነዛ ላይ ወሬን ይነዛሉ። ሙሐመድ እኮ እሱ ዘንድ የገቡትን ሙስሊሞችን ራሱ አንገታቸውን ይቀላቸዋል፣ ይገላቸዋል ብለው ይላሉ። ተመልከቱ ጥበብ፣ ሕክማ። ረሱል ሰለላሁ ዐለይሂ ወሰለም ይሄ ሰው ሙናፊቅ አይደለም፣ እንዴት ሙናፊቅ አልከው ዑመር፣ አንተ ተሳስተሃል አላሉትም። ሙናፊቅ ነውና። ነገር ግን ግድያው በዛን ሰዓት ግን ተገቢ አልነበረም። ዳዕዋን ያፈርሳል። አንዳንድ ብዙ ነገሮችን ጥፋቶችን እያየህ ዝም የምትልበት ሁኔታ ይኖራል። አንተ ውስጥህ ያን ነገር ኢንካር ማድረግ ማውገዝ አቅቶ አይደለም። ነገር ግን ለመስለሓ ያን ነገር ሆን ነገር ብታደርግ ሰዎች ዳዕዋ ያደርጉበታል፣ ሌላን ወሬ ይነዙበታል። ለዛ ብለህ ታጋሽ ትሆናለህ። ረሱል ሰለላሁ ዐለይሂ ወሰለም ተወው አሉ። ተወው ፈኢነ الناس ላ የተሐደሱን፣ ሰዎች እንዳያወሩ ሙሐመድ ባልደረቦቹን ይገላል ብለው። የመጨረሻው ሐዲስ ከዚሁ ጋር ተያያዥነት ያለው መደምደሚያ የማደርገው አኢሻ ረዲየላሁ ተዓላ አንሃ ካዕባውን ስትመለከተው በአንድ በኩል ከፍ በአንድ በኩል ዝቅ፣ ከፍ ያለበት ቦታ አለ፣ የተተወ ግንባታው ሳይሟላ የተተወበት ቦታ ሁላ አለ። ረሱል ሰለላሁ ዐለይሂ ወሰለም ምን አለቻቸው? ما بال القواعد قواعد إبراهيم፣ ይህ ነገር መቆሚያው እስማኤል እና ኢብራሂም ሲገነቡ እንትን ያደረጉት ነገር አለ። ያኔ ምንድነው አፍዋን ቁረሾች ሲገነቡት የተተወ ነገር አለ። ለምንድነው ይሄ ነገር ያልተሟላው ብላ ስትላቸው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነ ቀውመኪ ቀድ ቀሱረት ቢሂም ነፈቃ፣ ይሄ ነገር ማሟላት ያቃታቸው የአንቺ ህዝቦች ቁረሾች ማለት ነው።
ገቢ አተው ነው ማሟያ ነገር፣ ይህን ነገር የሚገነቡበት ነገር አተው ይህን ነገር ትተውታል አሉ። ፈማ ባሉ ልባብ ሙርተፊዕ፣ በሩ ለምንድን ነው ከፍ ያለው? መሀል ላይ ለምንድን ነው የሆነው? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሊዩድኺሉ መን ሻኡ ወሊየምነዑ መን ሻኡ። በሩን ደግሞ ከፍ ያደረጉት እነሱ የፈለጉትን ሰው ሊያስገቡ የፈለጉትን ሊከለክሉ። ለውላ አነ ቀውመኪ ሐዲሰ ዐህድን ቢልእስላም አሉ። ያንቺ ሰዎች ህዝቦችሽ፣ ያንቺ ብሔረሰቦች እነ ቁረሺዎች እስልምና ውስጥ የገቡት ገና ቅርብ ጊዜ ባይሆን ኖሮ ወለሀደምቱ ልካዕባ ወለጀዐልተሁ ዐላ ቀዋዒድ እስማዒል፣ ካዕባን አውድሜው አፍርሼው ነቢላህ ኢብራሂም እና ነቢላህ እስማዒል እንደገነቡት በገነባሁት ነበር አሉ። ነገር ግን እነዚህ ሰዎች ገና እስልምና ውስጥ የገቡት ቅርብ ጊዜ ነው። አባቶቻችንን የገነቡትን የአላህ ስብሓነሁ ወተዓላን ቤት ካዕባን ሙሐመድ አፈረሰው ብለው ደግሞ ሙርተዶች እንዳይሆኑ ብለው ረሱል ሰለላሁ ዐለይሂ ወሰለም ተውት። እና አንዳንዴ ከራስህ ከመብትህ ላይ የምትተውበትና ተናዙል የምታደርግበት ወቅት ይኖራል። ስለዚህ አስተዳደርህ ላይ ስራም ቦታ ይሁን ቤትህም ይሁን ከጎረቤትም ይሁን ከባልደረቦችህም ይሁን ሕክማና ጥበብ ሊኖርህ ግድ ይላል። ከሰዎች ጋር መግባባት የምችለው ሁሌ የኔ መብት ይጠበቅ በማለት ብቻ አይደለም። የሰዎችንም መብት በመጠበቅ ሰዎች ሊያከብሩህ የሚችሉት ስታከብራቸው፣ ሊሰጡህ የሚችሉት ስትለግስላቸው፣ ጎረቤት ቡና የሚጠራ ስትጠራው ስታስለምደው፣ ከሰዎች ጋር መግባባት የምትችለው ያንተ አዛ እሱ ላይ ስላልደረሰ ብቻ አይደለም። የእሱ መዓዛ ሲኖር አንተ ተሸካሚ ስትሆንና ቻል አድርገህ ባየ እንዳላይ የሆነ ስታልፍ፣ በዚህ አይነት መልኩ ከሰው ጋር መኗኗር ትችላለህ። ይህ ብሎ ማለት ግልጽ የሆነ ሸሪዓዊ የሆነ ጥፋትን እያየ ወይም ሙስሊሞች የሚጎዱበትን ነገር አናሳ የሆኑ ሰዎች ሲያጠፉ እያያቸው ወይም ደግሞ ሰዎች ሲያበላሹ ስታያቸው እንካር አታረግም፣ ኧረ ይሄ ሕክማ አይደለም፣ ይሄ ወቅቱ አይደለም፣ ትክክል አይደለም ብለህ ታልፋለህ ማለት አይደለም። ይሄ ሕክማ ነው ወይስ አይደለም እውቀት ያላቸው አካሎች ናቸው የሚያውቁት። ይሄ ነገር ትክክል ነው ወይስ አይደለም የግድ ምን ማድረግ ያስፈልጋል? መጠየቅ አለብህ፣ እንካር ለማድረግም ለመተውም። አስአሉላህ ስብሓነሁ ወተዓላ አላህ በሰምተው ከሚጠቀሙት ወይም ደግሞ በሰሙት ከተጠቃሚዎች አላህ ያደርገን። ወጀዛኩም ላሁ ኸይረን። ወልሐምዱሊላሂ ረቢል ዓለሚን።